ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። መንግስት ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘም ለህዝብ እውነታውን ማሳወቅ እንዳለበት አቶ ጀዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘም መንግስት ለህዝብ እውነታውን የማሳወቅ ግዴታ አለበት ያሉት ትላንትና ሰኞ ሐምሌ 25 በካናዳ ከደጋፊዎቻቸው ጋር በነበራቸው ቆይታ ነው። አቶ ጀዋር ስለ ጉዳዩ የተናገሩት ከመድረኩ ተሳታፊዎች ጠቅላይ ሚኒስትሩ የት ናቸው በሚል ለተሰነዘረላቸው ጥያቄ መልስ በሰጡበት ወቅት ነው። በመድረኩ ለተነሳው ጠቅላይ ሚኒስትሩ የት ናቸው ለሚለው ጥያቄም አላውቅም የሚል ምላሽ የሰጡት አቶ ጀዋር የአንድ ሀገር መሪን ከአደባባይ መጥፋቱም ኢኮኖሚውም ሆነ ጸጥታ ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን የማሳወቅ ግዴታ አለበትም ብለዋል። እንደ ኢትዮጵያ ባለ ሁኔታ ላለ ሀገር ላይ የአይነቱ ነገር በእሳት መጫወት ነው ሲሉም ጀዋር መሐመድ የጉዳዩን አሳሳቢነት ጠቁመዋል። የኢፌዴሪ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ባለፉት ሳምንታት በአደባባይ ሳይታዩም ቆይተዋል። በቀደመው ጊዜ በተለይ በማህበራዊ ትስስር ገጻቸው ላይ ተደጋጋሚ መልእክቶችን የሚያሰፍሩት ጠቅላይ ሚኒስትሩም ለ20 ቀናት አንዳችም ነገር ሳያወሩም ከአደባባይ ጠፍተው ሰንብተዋል። ባለፈው ሳምንት ረቡዕ ሐምሌ 20 2014 ዛሬም እንደ ትናንቱም ፈተናዎችን በድል ተሻገርን፣ እጃችንን ለምስጋና እንዘረጋለን የሚል ርዕስ ያለው ዘለግ ያለ ጽሑፍም አስነብበዋል። ጠቅላይ ሚኒስትሩ የት ጠፉ የሚለውም ሳተናው የራሱን ማጣራት አድርጓል። የጠቅላይ ሚኒስትሩን ጤና በተመለከተ ያሉ ሁለት መረጃዎች፣ አንደኛ የመጨረሻው የፓርላማ ንግግሩን ጨርሶ ሲወጣም ወድቆ በሰዎች ተደግፎ ወጥቷል። አቡዳቢ ሕክምና አግኝቶ ተመልሷል። ሆኖም ግን ሙሉ በሙሉ ማገገም አልቻለም። ሁለተኛ ባለፉት ጥቂት ሳምንታት ከዚህ በፊት ያልታዩ የአእምሮ ጤና እክል እንደገጠመውም ሳተናው አረጋግጧል። ብዙ ነገሮችን እያዘበራረቀ በማስቸገሩም ከሰው እይታ ተሰውሮ እንዲቆይም ሆኗል የሚሉ መረጃዎችም አሉ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ራያ በቅርብ ነጻ ይወጣል አሉ። ለዚህም ለትግል ዝግጁ ነን ብለዋል። ርዕሰ መስተዳድሩ ከራያ ቆቦ ነዋሪዎች ጋር ውይይትም አድርገዋል። በውይይቱም ራያ አላማጣ፣ ኮረም ነጻ እንዲወጡም የራያ ሕዝብ ጠይቋል። ራያ ነጻ ሳይወጣ አማራ ነጻ ወጣ አንልም። የራያ ነጻ መውጣት የኢትዮጵያ ማሸነፍ አብነት ነው ብለዋል። ርዕሰ መስተዳድሩ ራያን ነጻ ለማድረግ ጥምር የጸጥታ ኃይሉ በዝግጅት ላይ ነውም ብሏል። ራያና ወልቃይት የአማራ ቀይ መስመራችን ናቸውም ብሏል። ቀይ መስመራችንን ከሚጥስ ኃይል ጋር ሁሉም ለመፋለም ዝግጁ ነንም ብሏል። ለዚህም ህዝባዊ አንድነት ወሳኝ ነውም ብሏል። ርዕሰ መስተዳድሩም ፋኖ አጋራችን በመሆኑ ጉዳያችንን በሰላም እንፈተዋለን ማለታቸውም ተሰምቷል። ታዬ ደንደአ በኢህአዴግ ጊዜም ኦነግ ብለው ያሰሩኝ ዛሬ ደግሞ ለውጥ አደናቃፊ እያሉኝ ነው አለም። የሰላም ሚኒስትር ዴኤታው አቶ ታዬ ደንዳም እኔ በኦነግነት ስፈረጅ እነ አዲሱ አረጋ የመለስ ዜናዊ ገባሪ ነበሩ። ህወሓት በጥቅሻ የሚልካቸው አዳሪዎች ነበሩ። አቶ አዲሱ አረጋም የኦሮሚያ ክልል ምክትል ርዕሰ መስተዳድርና የሽመልስ አብዲሳ ሁነኛ ሰው ነው። ታዬ ደንደአ እንደሚለው አቶ አዲሱም በኦሮሚያ ክልል ለተፈጠረው አደገኛ ሁኔታም አንደኛው ተጠያቂ ሰው ነው። የህወሓት ኢህአዴግ አክቲቪስት ለነበሩት ለነ ዳንኤል ብርሃኔ፣ ለነሰናይት መብራቱ ዋነኛ ተለላኪ የነበረው አዲሱ አረጋም ዛሬ ታዬ ደንደአን ለውጥ አደናቃፊ ብሎታል። ታዬ ደንደአ ህወሓት እንዲወድቅ 9 ዓመት ታስሯል። በወቅቱ አሳሪዎች እነ አዲሱ አረጋ ነበሩም። ዛሬ እነ ሽመልስና አዲሱ አረጋ ተገልብጦም ታዬ ደንደአን ለውጥ አደናቃፊ ብሎታል። ታዬ ደንደአ በጸረ ለውጥና በጸረ መደመር እየተከሰሰም ይገኛል። ታዬ ደንደአ ደግሞ ለውጥ ማለት ዘራፊን፣ ጨፍጫፊን፣ ሰነፍን ተሸክሞም መዞር ነው ወይ እያለ ነው። ታዬ ደንደአ እንገልሃለን ብባልም ትግሌን አጠናክሬ እቀጥላለሁም ብሏል።
በጎጃም ማለትም በባህር ዳር፣ በእንጅባራና በደብረ ማርቆስና በሌሎች አካባቢዎችም 30 የሚደርሱ የፋኖና የአብን አባላት ከእስር ተለቀቁም። የአብን አባላትና ፋኖ ከ2 ወር በላይ በእስር ቤት ቆይተዋል። የባህር ዳር ፋኖች ትናንት የተለቀቁ ሲሆን የእንጅባራ የአብን አባላትና ፋኖች ደግሞ ዛሬ ተለቀዋል። በቻግኒ፣ በዳንግላም፣ በሞጣ፣ በደጀን የታሰሩ የፋኖ አባላትም ከእስር ወጥተዋል። በሌላ በኩል ከአማራ ክልል ታፍኖ በአፋር ክልል የታሰሩ ፋኖችና ወጣቶች እስካሁን ከእስር አልተለቀቁም። የአማራ ክልል ፋኖችና ሌሎች ወጣቶችን አፋር ክልል ድረስ ወስዶ ማሰሩ እያነጋገረ ይገኛል። በፋኖ ላይ የተሰማራው አፋኝ ግብረ ኃይል በብዛት ዘመቻውን እየተወም ወደ መደበኛ ስምሪቱ ተመልሷል። ኦፌኮ በድርድሩ እምነት የለኝም አለ። ፕሮፌሰር መረራ ጉዲናም በስርዓቱ ጨርሶ ተስፋ የለኝም ብለዋል። በመላው ኢትዮጵያ የሚስተዋሉ ግጭቶች እስካልረገቡ ድረስ መንግስት ከህወሓት ጋር የሚያደርገው ንግግር ዘላቂ ሰላምን ያሰፍናል የሚል እምነት የለኝም ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገልጿል። በንግግሩ የተወሰነ ስምምነት ላይ ይደረስ ይሆናል እንጂም አጠቃላይ ኢትዮጵያ ውስጥ ያለውን ቀውስ ማረጋጋት ይችላል የሚል እምነት እንደሌላቸው የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ገልጸዋል። ይህንን መሰረት አድርጎም ቀውሱ ይቀጥላል የሚል ፍራቻ እንደ ፓርቲ አለንም ብለዋል። በመሆኑም ይህንን ለማስቀረት በሀገሪቱ የተለያዩ ክፍሎች መሳሪያ አንግበው ከሚገኙ ኃይሎች ጋር ሰላም ማውረዱ ይበጃልም ብለዋል። እንደ አብነትም በኦሮሚያ ክልል መሳሪያ ታጥቀው በጫካ ያሉ ኃይሎች መኖራቸው ከመንግስት የተደበቀ አይደለም፣ ስለሆነም መፍትሄ ሊያበጅለት ይገባል ባይ ናቸው። ይህንን ሂደት ያልተከተለ የትኛውም ከህወሓት ጋር የሚደረግ ድርድር ተኩስ ከማቆም በዘለለ ብዙ ርቀት አያስጉዝም የሚል እምነት እንዳላቸውም ገልጿል። እስካሁን ያለውን የድርድር ሂደትም ጊዜ ከማራዘም ውጭ ያለ ነገር እንደሌለው አድርጎም ፓርቲው እንደሚቆጥረውም አንስተዋል። እንደ ፓርቲው እምነት ሀገሪቱ ጦርነት ውስጥ የገባችውም ያልተፈቱ የፖለቲካ ጥያቄ በመኖራቸው ነው። ይህንንም በመገንዘብ ስራዎችን የመስራቱ ጉዳይ ጊዜ የማይሰጠው እንደሆነም አስምረውበታል። ይህንንም በመገንዘብ ስራዎችን የመስራቱ ጉዳይ ጊዜ የማይሰጠው እንደሆነም አስምረውበታል። ኦፌኮ ኦነግም ፋኖን በመደራደር እንጂ በጠመንጃ ማሸነፍ አይቻልምም ብለዋል። ድርድሩ ከህወሓት ጋር ብቻ ሳይሆን ከሁሉም ያኮረፉ ኃይሎች ጋር ካልሆነም በሀገሪቱ ዘላቂ ሰላም አይመጣምም ብለዋል። ፕሮፌሰሩም የፖለቲካ ችግር በጠመንጃ አፈሙዝ አይፈታምም ብለዋል። ባልደራስ አባሎች ላይ መሳደዱ ይቁማልም። ባልደራስ አባሎችና አመራሮች ከህግ አግባብ ውጭ እየታፈኑ ነው ያለው ባልደራስ እንደ ፋኖ ሁሉ የባልደራስ አባላትም በአፋር በአዋሽ አርባ ታስረዋል። ባልደራስ ይሄ ክፉ አካሄድ እንዲቆም ለብሔራዊ ምርጫ ቦርድ በጻፈው ደብዳቤም አሳውቋል። የባልደራስ አባላት ፋኖ እየተባሉም እየታሰሩ ነው። በሌላ በኩል የጎንደር ፋኖ መሳደድ፣ እስር፣ አፈናና መፈራረጅ በአስቸኳይ ይቁምም ብሏል። አገዛዙ በፋኖ አባላት ላይ የከፈተውን ዘመቻ በፍጥነት ያቁምም ብሏል። ፋኖም ጋዜጠኛ ተመስገን ደሳለኝ በአስቸኳይ እንዲፈታ ሲፒጄ ጠየቀ። ዓለም አቀፍ የጋዜጠኞች መብት ተከራካሪ ሲፒጄ ጋዜጠኛ ተመስገን የታሰረው በጋዜጠኝነቱ ነው፣ ጋዜጠኝነት ደግሞ ወንጀል አይደለም ብሏል። በዋስትና እንዲወጣ የተፈቀደለት ጋዜጠኛ ተመስገን በፖሊስ እምቢ ባይነት ለ2 ወር ያህል ታስሯል። አቃቢ ሕግ ተመስገን በዋስትና ከወጣም መከላከያ ይገለዋል ማለቱም ይታወሳል። መከላከያ በተመስገን ደሳለኝ ላይ አቃቢ ሕግ ቂም ይዟልም ብሏል። ተመስገን የመከላከያን ሚስጥር በማውጣት የሚል ክስም ቀርቦበታል። ሲፒጄ ይህን ሁሉ ድርጊት ያወገዘ ሲሆን በኢትዮጵያ ጋዜጠኝነት ወንጀል እየሆነ ነውም ብሏል። ጋዜጠኞችን በስራቸው ምክንያት ማሰር መሰረታዊ የመናገር መብትን የሚገድብ ነውም ብሏል ሲፒጄም። የ80 ዓመቱ ጋዜጠኛ ታዲዮስ ታንቱም በዋስትና እንዲወጣ ፍርድ ቤት ቢወስንም እስካሁን በፖሊስ እምቢ ባይነት ከስራ አልወጣም። ፖሊስ ለፍርድ ቤት አልታዘዝምም ብሏል።
ባለሀብቱ ወርቁ አይተነው ከእይታ የጠፋሁት ለስራ ነው አሉም። ባለሀብቱ አቶ ወርቁ አይተነው በደብረ ማርቆስ የተገነባውን ግዙፍ የዘይት ፋብሪካ ወደ ስራ አስገብተዋል። ፋብሪካቸው ማምረት ጀምሯል። የእርሻ ኢንቨስትመንታቸውም በመተከልና በጃዊ በጥሩ ሁኔታ ቀጥሏል። ጠፋ የሚሉኝ በስራ ምክንያት ነው ብሏል። አቶ ወርቁ አይተነው በመጥፋታቸውም ታመሙ፣ ታፈኑ፣ ከውጭ እንዳይወጡ ታገዱም የሚለው መረጃ ሙሉ በሙሉ ውሸት መሆኑን ሳተናው አረጋግጧል። አቶ ወርቁ አይተነው ስራ ላይ ናቸው። አወዛጋቢው ባለሀብት አቶ ወርቁ አይተነው ብዙ በመስጠትም ይታወቃሉ። ባገኘው ተሻገርና በአብርሃም አለኝ ላይ ክስ ሊከፈትባቸው ነው። ክሱ ከገፋ ያለመከሰስ መብታቸው ይነሳልም ተብሏል። ሁለቱም ባለስልጣናት የሚከሰሱት የአማራ ብልጽግናን ገንዘብ በመዝረፋቸው ነው። በሚታወቅ ሁኔታ 60 ሚሊዮን ገንዘብ ህወሓት ደብረ ታቦር ሲደርስ መዝረፋቸውም ይታወሳል። ይህ ገንዘብ ስለመዘረፉም ብልጽግና አምኖ ጥፋተኛ ናቸው ያላቸውን ባለሙያዎች ከስራ አግዷል። ነገር ግን ዋና ፈራሚዎች አቶ አገኘውና አቶ አብርሃም አለኝ ምንም ሳይባሉ አቶ አገኘሁ ተሻገር የፌዴራል ምክር ቤት አፈ ጉባኤ፣ አቶ አብርሃም አለኝ ደግሞ የዲሞክራሲ ስርዓት ግንባታ ሚኒስተር ሆነዋል። ይህንን ሁኔታ አቶ ዮሐንስ ቧያለው ብልጽግና የታዋቂ ሌቦች ስብስብ ለመሆኑ ማረጋገጫ ነው ብለውታል። አሁን የብልጽግና አባላት ጥያቄ በመግፋቱ አቶ አገኘውንና አብርሃም አለኝን ለመክሰስ መረጃ እየተጣራ ስለመሆኑ ሳተናው አረጋግጧል። አገኘሁ ተሻገር ጎንደርን፣ አብርሃም ደብረ ማርቆስን ወክለው የምክር ቤት አባል በመሆናቸው መረጃው ከተጣራም ያለመከሰስ መብታቸው ይነሳልም ተብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።